እዛ ላይ ሁሉም ሰው ይወርዳል፣ በሲራጡ ላይ ማለት ነው። ከዛ እነዛ የተጠነቀቁትን እናድናለን አለ አላህ። በምን ላይ? በሱረቱ መርየም ምዕራፍ 19 ቁጥር 71 ላይ። እነዛ ግን በዳዮችን ግን የተንበረከኩ ሆነው በውስጧ በጀሃነም ውስጥ እንተዋቸዋለን አለ። ለምን? ምን አድርገዋል? ማጋራት ታላቅ በደል ነው ይላል ቁርአን ላይ ሱረቱ ሉቅማን ምዕራፍ 31 ላይ ታላቅ በደል ነው አለ። አላህ ማጋራትን ምን አይልም አይምርም ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ ማጋራትን አይምርም፣ ከዚያ ወዲያ ያለውን እንደሚሻ ይምራል። ወይ በረሱል ሰለላሁ ዐለይሂ ወሰለም ሸፋ አሊያም ደግሞ ለሚገባው ቅጣት ተቀጥቶ ወደ ጀነት ይገባል ያ ሰው ሙስሊም። ነገር ግን የተጠነቀቁትን ከሽርክ የተጠነቀቁትን ምን እንላለን አለ እናድናለን። ኢንሻአላህ እንድናለን ከጀሃነም ሙስሊም ኢንሻአላህ፣ ያ ነው ተስፋችን። ስለዚህ መዳን ከፈለግሽ እኛ ከእሳት ለማስመለጥ እንጂ እዚህ ቁጭ ያልነው የማውራት አባዜ ተጸናውቶን አይደለም፣ ወይም ደግሞ የሆነ ፕሮፓጋንዳም ለመንዛት አይደለም። የተለየ ነገር የለንም። You know that ታውቂዋለሽ ራሱ እዚህ ቁጭ የምንልበት። ስለዚህ ከእሳት ሰው እንዲድን ነው ቁጭ ያልነው። ይኸው ማዕዱ ቀርቧል። መመገብ ትችያለሽ። ጉድ ጉድ እያለች ነው አዲስ ዓለም እስሚዞ ተፍተፍ እያለ ነው። ይህንን ማዕድ ረግጠሽ አትሄጂም መቼም። ኢንሻአላህ ጥሪያችን እሱ ነው። አይ ካላህ ጋር ያልጨረስኩት ነገር አለ ካልሽ ደግሞ ሌላ ቀን የሚያዝ ትችያለሽ ሻሃዳ። ለምን ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም ይላል አላህ። የለም፣ በእኛ በዲኑ ኢስላም ማስገደድ የተከለከለ ነው። ለሶስት ነገር ብሎ የሰለመ ሰው እስልምና መቅቡል አይደለም፣ መርዱድ ነው በኢስላም። አንደኛ ለተቃራኒ ጾታ ብሎ የሰለመ፣ ሁለተኛ ለጥቅም ብሎ የሰለመ፣ ሶስተኛ ተገዶ የሰለመ ማስገደድ አይቻልም። ይህን ይመስላል ሴና።
እሺ ኡስታዝ ገብቶኛል። እናንተ ለምን እናንተ እንደምትሉ ይገባኛል፣ አውቃለሁ። ብዙ ጊዜም አይቻለሁ። ያው እኔም ደግሞ ለራሴ ስል ነው፣ ለራሴ ነፍስ ስል ነው እንትን የምለው። እሺ አመሰግናለሁ። ግን እኔ በጣም የምወዳቸው ወንድሞች አለኝ እዚህ ላይ በጣም ብዙ መልስ የመለሱልኝ እና እነሱ ቢኖሩ እነሱ እንትን ባሉበት ሰዓት ባደረገው ደስ ይለኛል።
ይጠሩ፣ በቃ ሴና እንጠብቃለን። ይጠሩ። አንደኛ ሲኖ ጥሯቸው፣ share copy link ንገሪያቸው፣ ይጠሩ።
ጥሯቸው፣
አላህ አክበር።
እነማን ናቸው? እነማን ናቸው? እነማን ናቸው? ወአለይኩም አሰላም ወራህመቱላሂ ወበረካቱ። ዛኪር።
ኡስታዝ እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ። ሀቢቢ።
አላህ ይጠብቅ። አልቻልኩም ማለት ለራሴ ደጋግሜ ሻሃዳ እያያዝኩ ነው እና አሁን እቺ አልቻልኩም። ለዛ ነው። እሺ አልሐምዱሊላህ። ቀጥሉ ቀጥሉ።
አልሐምዱሊላህ። እሺ ጥሯቸው። ያጀማ ማማ ይምጣልሽ፣ ሴናዬ ማማ ይምጣልሽ።
ኡስታዝ አንድ ሁለት አይደለ
ማ
ሀሰን ዳጊ።
ሀሰን ይደወላል። ዳጊ ሁለት። እሺ።
ኑር አዲስ ካለ።
ማን?
ኑር አዲስ እኔ ወይ ጠራዋለሁ እስኪ።
Okay በቃ አዲስ ዓለም ደውዪ አሁኑኑ የምትችሉ ሰዎች ደውሉ። ኢንሻአላህ።
ይስሐቅ።
ይስሐቅ፣ አዎ ይስሐቅ፣ አዎ ይስሐቅ ይደወልለታል። አሁን ይስሐቅ ደውሉ እስቲ የምታውቋቸው ሰዎች ደውሉ፣ ደውሉ እስቲ ቶሎ ብላችሁ ደውሉ። አዋላጅ ያስፈልጋል። አዋላጅ የሚያዋልድ
ድረስ አንዳንድ ነገሮች ኡስታዜ ቀጥልና አንተ ቀጥል ኡስታዜ።
አይ እኛማ ምጥ ላይ ነን፣ ተይዘናል እኮ።
አንተ ቀጥል እንትን እያልክ እነሱ ይመጣሉ።
ተይዘናል። እኛማ ምጥ ላይ ነን፣ ተይዘናል እኮ እግራችንን እየከፈትን ነው። የሚወለድ አንድ ህፃን አለ። አዋላጅ ነው አሁን የፈለግነው። አዋላጁ ይጠራ ኢንሻአላህ። ቶሎ በሉ ጥሯቸው፣ ደውሉና ኢንሻአላህ። አብሽሪ። አይዞሽ አብሽሪ። እስከዛ ስሚዞ ቀጥል። ማውራት የምትፈልገው ነገር ካለ ቀጥል። ኡስታዝን መቀጠል ትችላላችሁ ኢንሻአላህ።
ያው አልሐምዱሊላህ፣ ያው አንተም ለስበቡ ነው አላህ ሱብሓነሁ ወተዓላ የጠራህና አልሐምዱሊላህ።
አዎ፣ አጋጣሚ ነው የመጣሁት አዲስ ዓለም ጋር። የሚገርም ነው። ብቻ አላህ እግሬን ወደዚህ ያመጣው የሆነ ምክንያት አለ። ደግሞ ሰው share አድርጎልኝ እኮ ቢሆን ጥሩ ነው። አላረገልኝም። አላህ በሚያውቀው ራሴ ነኝ የመጣሁት።
አልሐምዱሊላህ።
ይህችን ነገር ሊያሰማኝ ነው ኢንሻአላህ። እሺ ደውሉ፣ አዲስ አለምዬ ደውዪ እንደምንም ብለሽ ሀሰን ጋር ከደወልሽለት ሀሰን የሁሉም contact አለው። ቁልፉ እሱ ነው። እኔ ሞባይል አንድ ሞባይል ነው ያዝኩት እንጂ ብደውልለት ሁላ ደስ ይለኝ ነበር።
Okay፣ ሀሰን ጋር መደወል እችላለሁ። እየደወሉ ካልሆነ እንዳይደጋግም።
ደውልለት። እሺ ደውልለት። አይ ችግር የለው።
እሺ፣ ቴሌግራም ነው በእርግጥ። እሺ።
ሌላ አይደለም ምኞታችን፣ አንዲት ነፍስ ማስመለጥ ነው የምንፈልገው። ላኢላሃ ኢለላህ ብላ አንዲት ነፍስ ስታመልጥ እንፈልጋለን። ከጥንት ጀምሮ የነበሩ ነቢያት እሱ ራሱ reveal ሲያደርግላቸው የነበረው በሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ላኢላሃ ኢላ አና፣ ከኔ በቀር ሌላ አምላክ የለም የሚል፣ አምልኩኝ ብሎ የሚናገር አንድ እኔነት፣ አንድ ማንነት ያለው እኔነት፣ አናንያ አና የሚል፣ እኔ የሚል፣ ራሱ ሙፍረድ ነጠላ ሸክስ ያለው አንድ ማንነት፣ አንድ ሸክስ፣ አንድ person አለ። እሱን ለማምለክ ነው። እሱ ማለት አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። አንድ የሞተ አንድ የማይሞት ነው የሚባል ነገር የለም። በሕያውነቱ ላይ ምን የለበትም? ሞት የለበትም። አምላክ ነው። በአምላክነቱ ላይ ሰውነት የለበትም። አንዴ ሰው ነው፣ አንዴ አምላክ ነው ብሎ የሚያዛባ ነገር የለም። Monophysis፣ dyophysis እንደና ደግሞ miaphysis እየተባለ የሚወዛገብ አይደለም። እንደ ኬልቄዶን ጉባኤ 451 ላይ እንደነበረው ፍጹም አምላክ ፍጹም ሰው የሚል ውዝግብ የሌለበት፣ አንድ hypostatic union፣ prosopic union እንደሚባለው በ431 እንደነበረው እንደ ቆስጠንጢንያ ጉባኤ ችግር የሌለበት፣ እንደ 325 ጉባኤ hetero essence ነው homo essence ነው፣ ከአብ ጋር በ essence አንድ ነው ወይስ የተለያየ ነው የሚል ጭቅጭቅ የሌለበት፣ አንድ አምላክ በአምላክነቱ ላይ ሰውነት የሌለበት ሁሉንም ነገር የሚጠብቅ ነው። እኔ እንኳን ለደቂቃ ለሰከንድ ያክል እጄ ላይ ሻይ ይዤ ትንሽ እንቅልፍ ውልብ ቢልብኝ በቃ አለቀ። ሻዩ ነው ድፍት የሚለው። ጽንፈ ዓለሙን የፈጠረ የሚያስተናብረው በጥበቃው ላይ እንቅልፍ የለበትም። እንዴት ነው የጽንፈ ዓለሙን ማን ነው የሚይዘው? እሱ እንቅልፍ ካንቀላፋ እንደዛ አይደለም። በጥበቃው ላይ ምን የለበትም? እንቅልፍ የለበትም። በኃያልነቱ ላይ ድካም የለበትም። ማን ነው እሱን የሚያደክመው? ተፈጥሮ No፣ ለተፈጥሮ የሚገዛ አይደለም። ተፈጥሮን የሚገዛ ነው። ህጉን ሰጥቶ ዲዛይን አድርጎ የሚገዛ ነው። ራሱ ምን የለበትም? በኃያልነቱ ላይ ድካም የለበትም። ደከመ አይባልም። ደከመ፣ ተዳከመ፣ በላ፣ ጠጣ፣ ደከመው፣ እንቅልፍ ያስፈልገዋል የሚባል አይደለም። የኛ አምላክ በጌትነቱ ላይ ባርነት የለበትም። ለማንም ባሪያ አይደለም። እሱ ጽንፈ ዓለሙን የፈጠረ ነው። በእሱ ባህሪ ውስጥ ነው እንጂ ሆነ የሚባል ነገር የሌለበት፣ ሆነ አይባልም። አላህ ፈጣሪ ሆነ የሚል ቁርአን ላይ አታገኙም። አላህ ንጉሥ ሆነ የሚል ነገር አታነቡም። አምላክ ሆነ አታነቡም። ሆነ የሚባል ነገር ለፍጡር ነው የሚሆነው። መሆንና ማስሆን ይለያያል። አላህ ነገርን ሁሉ የሚያስሆን እንጂ የሚሆን አይደለም። አንዳንድ ሰዎች አላህ ሰው መሆን ይችላል ወይስ አይችልም ይላሉ። ጥያቄው ከመነሻውኑ ችግር አለበት። ምን መሆን የፍጡር ባህሪ እንጂ የፈጣሪ አይደለም። ሶስተኛ አማራጭ አለ፣ trichotomy ይባላል። ይሄ false dichotomy ነው። ሁለት ቀጠናዎች ያሉት የስሁት ቀጠናዎች ናቸው። አንድ ሰው ተነስቶ እናቴን ትወዳታለህ ወይስ አትወዳትም ቢባል ከሁለቱም ቀጠና ነው የሚወጣው። እወዳታለሁ ቢልም አያውቃትም፣ አልወዳትም ቢል አያውቃትም። ሶስተኛ ቀጠና አለ፣ አለመውደድም አለመጥላትም የሚባል። ልክ እንደዛ ነው። አላህ ሰው መሆን ይችላል ወይስ አይችልም ሲሏችሁ ሶስተኛ ቀጠና አለ። ምን አለ? ማስሆን የሚባል ቀጠና አለ። አላህ በባህሪ ውስጥ ማስሆን እንጂ መሆን የለውም። መሆን ለፍጡር ነው። አንድ ነገር የሌለ ነገር እላዩ ላይ አይደርብም። መሆን ወሂድ ዶክተር ሆነ ሲባል በአንድ ወቅት ዶክተር አልነበረም። ወሂድ ኢንጂነር ሆነ ከተባለ ኢንጂነር ያልነበረበት ጊዜ አለ። ሆነ የሚባለው ለፈጣሪ አይሰራም። ነው ነው ሆነ የሚባል ነገር የለም። በእሱ ባህሪ ውስጥ ነውነት እንጂ ሆነነት የሚባል ነገር የለም። Being እንጂ becoming የሚባል ነገር ባህሪ የለውም። Becoming የፍጡር ባህሪ ነው። እሱ being ነው። እሱ ጋር ማለት being ነው፣ ነውነት ነው እንጂ becoming ሆነነት የሚባል ባህሪ የለውም። እሱ የሚያደርግ እንጂ የሚደረግ አይደለም። እሱ የሚሆንማ ከሆነማ የሚያስሆን ሊሆን ነው እኮ፣ ሌላ የሚያስሆን አለ። ልክ ክርስቲያኖች እንደሚሉት ማለት ነው። እግዚአብሔር ወልድ የሚባለው ሲሞት እግዚአብሔር አብና እግዚአብሔር መንፈስ ቅዱስ ዓለምን ሲቆጣጠሩ ነበር የሚል ትምህርት አስቡት፣ እግዚአብሔር ወልድ ሲሞት ማለት ነው። እግዚአብሔር ወልድ ሰው ሲሆን ማነው ያ ሰው ነው ስትሏቸው እግዚአብሔር አብ የሚባል አንደኛው ማለት ነው። የቀረው ሰማይ ላይ የቀረው ማለት ነው። ሰማይ ላይ ሁለት የቀረው አሉ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ አሉ። መጥቶ ሰው የሆነው ደግሞ እግዚአብሔር ወልድ የሚባል አለ። እግዚአብሔር ወልድ የሚባለው ሲቀር ሁለቱ እግዚአብሔሮች እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ አልመጡም። ከማርያም አልተወለዱም። ከማርያም የተወለደው ማን ነው? እግዚአብሔር ወልድ ነው የተወለደው። God the Father የሚባለውና God the Holy Spirit የሚባሉት አልተወለዱም። God the Son የሚባለው ነው የተወለደው። ከዛ ተመልሰው ደግሞ ምን ይሉናል? አንድ እግዚአብሔር ነው ይሉናል። ዶክተር ሻቢር፣ ዶክተር ዛኪር፣ ዶክተር ቢላል ተብሎ ስለ ሶስት ዶክተሮች ካወራችሁ በኋላ አይ አንድ ዶክተር ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ካሉ በኋላ አይ አንድ እግዚአብሔር ያስኬዳል። ዶክተር ሻቢር፣ ዶክተር ዛኪር፣ ዶክተር ፊሊፕ ካላችሁ በኋላ ስንት ዶክተር ነው ያለው? በዶክተርነት አንድ ናቸው። አዎ እናውቃለን። ግን ስንት ዶክተር ነው ያለው? እንደዛ የሚባል ነገር የለም። እዚህ guest ላይ ስንት ሰዎች አሉ? አንድ ሲና፣ ሁለት ወሂድ፣ አራት፣ አምስት፣ ስድስት፣ ሰባት ሰዎች አሉ። ምንም ጥያቄ የለውም። ከፍጥረት በላይ ስንት አምላክ አለ? እኔ እዚህ ጋር እኮ በምንነት እኮ አንድ ነን፣ ሁላችንም ሰው ነው። ለምንድን ነው ግን ሰባት የሆኑ ሰባት ሰዎች የሆኑ? በማንነት ስለምንለያይ። በማንነት ሰማይ ላይ ሶስት አካላት ካሉ፣ ሶስት ማንነት ካሉ ስንት አምላክ ነው የሚሆነው የሚለው እኮ በማንነት ነው በምንነት ነው ሶስት የሆኑት? በማንነት ነው። ራሱ ደግሞ እልም ያለ ነገር ደግሞ ሰለስቱ አጋዕዝት ብሎ ይሉናል። ሶስቱ ጌቶች እያሉ ይናገሩ። አጋዕዝተ ዓለም ስላሴ፣ ዓለምን የሚገዙ ሶስቱ ጌቶች ተብሎ ይባላል። አጋዕዝት ማለት የእግዚ ብዙ ቁጥር ነው። እግዚ ጌታ ነው። ዘዳግም 6:4 ላይ፣ ማርቆስ 12:29 ላይ እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። አንድ ጌታ ከሆነ አጋዕዝት እያላችሁ እየተናገራችሁ መልካ ስላሴ ላይ እንደገና ደግሞ ሰይፈ ስላሴ ላይ ለምንድን ነው የቀረበው እንደዛ? የሐምሌ ስላሴ ዋዜማው ላይ ዚቅ የቅዱስ ያሬድ ላይ በአንዱ እግዚአብሔር እናምናለን ፍጥረትን በፈጠረ፣ በሁለተኛው እግዚአብሔር እናምናለን እምቅድመ ዓለም በተገኘ፣ በሶስተኛው እግዚአብሔር እናምናለን ሁሉም በሚሞላ። ስንት እግዚአብሔር ነው ያለው? አንዱ እግዚአብሔር አዎ አብ ነው፣ ልክ ነው። ሁለቱ ታዲያ ምንድን ናቸው የተጨመሩት? የለም፣ እንዲህ አይነት ነገሮች የሉም። እንዲህ እያሉ ነው የሚነግሩን። ኦሪት ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል። ኤሎሂም የሚለው የዕብራይስጥ ቃል የኤሎሃ ብዙ ቁጥር ነው። ኤሎሃ ማለት አምላክ ማለት ነው። ኤሎሂም ማለት አማልክት ማለት ነው። ስላሴን ያሳያል ይሉናል። አሃ ስላሴ አማልክት ናቸው። አዎ በሉ እኔ አማልክት አላመልክም። አማልክት የሚለው amplitude ነው multitude ነው ብለን ስንላቸው እኛ amplitude ነው ብለን የምናምነው። ሙሴም አማልክት ኤሎሂም ተብሏል ዘጸአት 7:1 ላይ ግን ስላሴነት የለበትም። አይ ግን ሶስቱ አካላት አማልክት ናቸው ለእነሱ ነው የሚያሳዩ ከተባለ እንግዲያው ስላሴ አማልክት ነው ማለት ነው። መለኮት በአካል ሶስት ነው ብላችሁ እያመናችሁ ሃይማኖት አበው ላይ አምላካችን ያለመለየት ሶስት ነው ብላችሁ እያመናችሁ በጽርሐ አርያም ለሚገኝ ሶስት አምላክ እያላችሁ ስሉስ አምላክ እያላችሁ ያስቀመጣችሁትን ሃይማኖት አበው ቁጭ አድርጋችሁ እኛ ጋር ስትመጡ አያነቡም ብላችሁ ታስባላችሁ? አምላክ አንድ ነው ሶስት ነው አንልም ይሉናል። ይመጡና no ሃይማኖት አበው ምን ላርገው? ቀቅዬ ልብላው? መልካ ስላሴ ምን ላርገው? ሰይፈ ስላሴ ምን ላርገው? መጽሐፍቶቻችሁን ስንት ስትሉ ሶስት ቁጭ አሉ። አብርሃም ቤት የገቡ ሶስት ሰዎች ሆነው በሰው የተመሰሉ አዳም ጋር ያለው ነገር ሁሉ በአብ በወልድ መንፈስ ቅዱስ ላይ አለ ተብሎ ፍጹም ገጽ ፍጹም መልክ አላቸው ተብሎ ሶስት ሰዎች ተስለው ቁጭ ብሎ ዓለምን ሲገዟት አንጠልጥለው ለሶስት ሆነው ማለት ነው። አጋዕዝተ ዓለም ስላሴ፣ አጋዕዝት ማለት ጌቶች ማለት ነው። የአብርሃሙ ስላሴ አጋዕዝተ ዓለም ስላሴ አጋዕዝተ ዓለም ስላሴ አብርሃም ቤት ገቡ። አጋዕዝተ ዓለም ስላሴ የሰናዖርን ግንብ ኑ እንውረድ ብለው ደበላለቁት። እንዲህ አይነት ትምህርት መድበለ አማልክት የሆነ ትምህርት ውስጥ ነፃ እንድትወጡ ነው የምንፈልገው። በአንድነቱ ላይ ሁለትነት ሶስትነት የሌለበትን አንድ አምላክ የአምልኮ ሀቅ የሚገባው የማያወዛግበው። እኔ እኮ አንዳንድ ጊዜ ግራ ይገባኝ ነበረ። ጸሎት ስጸልይ አንዳንዴ እንትን ደቂቃ እየወሰድኩ አደርጋለሁ። ለአብ አንዴ እሰጣለሁ። ለምን ሶስት አካላት ናቸው። አንተ ስል ማንን ነው አንተ ምለው? እናንተ እኮ ነው የሚባሉት። ሶስት አካል አይደሉ እንዴ? እናንተ ነው የሚባሉት። እናንተ እያለ ነው እንትን የሚለው ሰይፈ ስላሴና መልካ ስላሴ እናንተ እያለ ነው የሚለው። ፈጣሪዎች ሆይ ይላቸዋል። አምላኮች ሆይ እያለ ይጠራዋል። ጸሎት ሲደረግ ማለት ነው። ለወርቻችሁ ለእንትናችሁ ሰላምታ ይገባል፣ ለጆሮአችሁ ሰላምታ ይገባል፣ ለእንትናችሁ እየተባሉ የሚመለኩ አምላክ አስቡት። እና ግራ ይገባል የሆነ ሰዓት ላይ። ከዛ በኋላ መጨረሻ ላይ አረ እንደዚህ ውይ መንፈስ ቅዱስን ረሳው ይቅርታ አድርግልኝ ሁላ ብዬ ያልኩበት ሰዓት አለ። መንፈስ ቅዱስን የረሳሁበት ቀን አለ። ብዙ ጊዜ እረሳዋለሁ። እሱን በጣም ነው የሚያሳዝነኝ የነበረው ስለምረሳው ማለት ነው። ብዙ ጊዜ ማለት ነው። ለነገራችን ላይ ኢየሱስም ይረሳዋል። እኔና አብ አንድ ነን ይላል ዮሐንስ 10:30 ላይ። እኔ አብና መንፈስ ቅዱስ አንድ ነን አይልም። ስለ መለኮት አንድነት ከሆነ ዮሐንስ 14:28 ላይ ደግሞ ከኔ አብ ይበልጣልና ይላል። ከኔ አብና መንፈስ ቅዱስ ይበልጣሉ ለምን አይልም? ዝቅ ያለው ወልድ ከሆነ የለም መንፈስ ቅዱስ ይረሳል። እኔም እረሳለሁ። ደግሞ የሚገርማችሁ ነገር እሱ ብቻ አይደለም የሚረሳው፣ እኔም እየረሳው ይቅርታ አድርግልኝ ሁላ ብዬ እያልኩበት ሰዓት ሁላ ነበር። መጨረሻ ላይ ኧረ ከዚህ ሁላ ኢየሱስ ይሻላል ብዬ ወደ ኢየሱስ ስጸልይ ደግሞ ኢየሱስ ራሱ ሉቃስ 6:12 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ ይላል። ወደማ ወደ እግዚአብሔር፣ ወደ የትኛው እግዚአብሔር? ዘዳግም 6:4 ላይ ወዳለ ወደ አንዱ እግዚአብሔር ሲጸልይ ነበር። ወይ ራሱ እየጸለየ እየተንበረከከ እርዳታ እየፈለገ አምላክ የሚለው አካል እየጾመለት እየጸለየ እርዳታ እፈልጋለሁ ከሞት ሊያድነው ወደሚችል ከምርቱ ጩኸትና እንባ ጋር ጸሎትና ምልጃ አቅርበው እግዚአብሔርን እየፈራ እግዚአብሔርን የሚፈራ የነበረ በድንቅና በተአምራት በአምላክና በሰዎች መካከል የነበረ ነቢይ መልእክተኛ መሆኑን ሳቅ ምን ሊሰማኝ እንደሚችሉ አስቡት። መርከብ የተሰበረ ምክንያት ነበረው ለካስ እያንዳንዱ ነገር። አላህ ጥሪውን አቀረበልኝ። ጥሪን ተቀብዬ ስመጣ አላህ ሂዳያ ወፈቀኝ። በእኛ መንገድ የሚታገሉትን ሰዎች መንገዳችንን እንመራዋለን። ሱረቱ አንከቡት ምዕራፍ 29 ቁጥር 69 ላይ በእኛ መንገድ የሚታገለውን አለ። አላህን ለመፈለግ እሾት ያለው ሰው፣ አላህን ለማግኘት ጥማት ያለው ሰው በመንገዱ ላይ ያለ በንስሐ ሲመጣ በአላህ መንገድ ለማመን ሲመጣ አላህ ሂዳያ ይወፍቃል። ሂዳያና ደላላ ሁለቱም ካላህ ዘንድ ናቸው። ሂዳያ ምንድን ነው? ወደ እሱ መንገድ የመጣውን ሰው አላህ ሂዳያ ይወፍቀዋል። ሂዳያ ምንድን ነው? አደል ነው ራሱ። ሂዳያ ምንድን ነው? ተውፊቅ ነው። ደላላስ ምንድን ነው? ቅጣት ነው። በዚህ ዓለም ላይ እውነቱን ካሰማ በኋላ መቀበል ሲገባው እውነትን ረግጦ የሄደውን ሰው አላህ ያጠመዋል። አላህ ከጥመት ሁላችንም ይጠብቀን። ስለዚህ ይሄን ያለው ማን ቀረ ያልመጣ? ዳጊን አይቼው ነበር። አሁን ዳጊን አስገቡት። ኡስታዝ ዮሐንስ ስላሉ እሳቸው ናቸው ሻሃዳ የሚያስይዙሽ። ኢንሻአላህ ብዙ ለፍተዋል፣ ብዙ ያወሩት እሳቸው ናቸው። ኢንሻአላህ ኢንሻአላህ ኢንሻአላህ።
አብሽር አብሽር አብሽር፣ አንተ ሻሃዳ አስይዛቸው።
እኔ አይ ወላ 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 አላረገውም። ወላ ደስ እንዲለኝ። እሺ ኡስታዝ አፍወን ከመጀመሪያው ጀምሮ የነበሩት እኔ ብዙ ጊዜ ነው ሻሃዳ ማስይዘው።
ያ አላህ ያ ረቢ አብሽሩ።
ይቺን ቀን ማየት እፈልጋለሁ። ኢንሻአላህ ለመሰሉት ግድ የለውትም። እኔ ውስጤ ደስ ስላለኝ ነው ይህንን ነገር። እኛ ብዙ ጊዜ ሻሃዳ እናስይዛለን።
እኔም ደግሞ በጣም ደስ ይለኛል በአንቱ እጅ በጣም ደስ ይለኛል።
አይ አይደለም አይደለም፣ ግድ የለውትም ግድ የለውትም።
ኢንሻአላህ አብሽር። አንቱ ምልህ ለስራ ነው።
የአላህ ስም አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ብለዋል።
አብሽር።
አንድ ሰው በአላህ ብሎ ካለ ሐራም እስካልሆነ ድረስ እሺ በሉ ነው የሚሉት። ስለዚህ ዲናችን እንደዛ ስለሆነ እኔ ከእርሶ አልበልጥም።
ኢንሻአላህ።
ብዙ ሰዓት ያወሩት እርሶ ነው። እኔ በኋላ መጨረሻ ላይ ነው የመጣሁት። እኔ ካዋለድኩኝ ይበቃኛል። ራሱ እርሶ ከወለዱ ይበቃል። ይህንን ነው የምንፈልገው። ኢንሻአላህ። የማን ቀረ? ማን ቀረ? አሰንጋ ደወላችሁለት? እስሚዞዬ
አዎ ኡስታዝ፣ ትንሽ እነሱ ጋር እንትን ነው መሰለኝ በጣም አሁን ያለበት ሀገር
ይተኛል። ሴናዬ ግድ የለሽም።
አዎ።
ችግር የለውም።
በቃ ኢንሻአላህ። አላሁ አክበር። ሌሎቻችሁ ከስር ተክቢራውን አቅልጡት። አላሁ አክበር በሉ፣ ላኢላሃ ኢለላህ በሉ። ኢንሻአላህ ለኡስታዝ መድረኩን እከፍታለሁ። ኡስታዝ አዋሯት።
መርሃባ ሰላም አለይክ የኔ ልጅ፣ የአላህ ጥበቃና እገዛው እንዲሁም እርዳታው ከአንቺ ጋር ይሁን። ብዙውን ነገር በትህትና ያስረዳሃት አንተ ስለሆንክ ኢንሻአላህ አንተ ሻሃዳውን አስይዝልኝ የኔ ልጅ ሚዛ
አረ አይደለም ኡስታዝ፣ አይደለም።
አብሽር
ኡስታዝ፣ አይደለም፣ አይደለም፣ ወላሂ አይደለም።
ኑር ከቻልክ ኑር በጣም ብዙ አስተምሮኛል እና
ኑርም አለ አዎ፣ ይቻላል ኢንሻአላህ።
እኔ ኑርን አላውቀውም ነበር፣ ለዛ ነው አፉ በሉኝ። እንግዲህ እንደተስማማችሁበት ነው ያለው ነገር። ማን እንዲያስይዝሽ ነው የምትፈልጊው? ከኡስታዝ ዮሐንስና ከኑር አንቺ የፈለግሽው?
በጣም እኔ አስተማሪ እና ይስሐቅ ናቸው እና ኑር ካለ
ኑርም ፈልጋለች።
እሺ፣ ኑር ያስይዝሽ። እሺ፣ ኢንሻአላህ ደስ ይላል። በማንም እጅ ብትይዢ እኛ ማስመለጥ ነው እንጂ አላማችን ምንም አይነት በመካከላችን እንትን የለም። በጣም ነው ደስ የሚለን ራሱ እና ኢንሻአላህ። አሰላም አለይኩም ወራህመቱላሂ ወበረካቱ። ወንድም ኑር።
ወአለይኩም ሰላም ወረህመቱላህ ኡስታዝ፣ እንዴት ነህ?
እንኳን ደስ አለ በቅድሚያ።
አልሐምዱሊላህ አልሐምዱሊላህ። እንኳን ደስ አላችሁ ሁላችሁም። አልሐምዱሊላህ።
በል እንግዲህ የምስራችሁ ጋር ነው የመጣኸው። በለው በአጭሩ እንዳናቆረፍደው እንትኑን አናግራትና ሻሃዳ ሲዛት። እሺ ኢንሻአላህ እኛ ተክቢራውን እናደርጋለን።
ኢንሻአላህ ኡስታዝ በዛው በጀመርከው ብትጨርሰው ደስ ይለኝ ነበር።
ላላ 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 ባላ ባላ ብቻቸዋል ባላ ብያቸዋለሁ።
ኢንሻአላህ በደንብ እናወራለን። በዛው ኡስታዝ
ኡስታዝ ለአንተ አስተላልፈውልሃል። በጣም ደስ እንዲለው ጀማው ምንም አይነት ልዩነት የለውም በመካከላችን። አንተ አስያዝክም ሁላችንም ግን ደስ እንዲለን አንተ አሲዝ። እሺ ኢንሻአላህ።
እሺ ሴና አለሽ።
ላኢላሃ ኢለላህ በለው።
ላኢላሃ ኢለላህ ሙሐመድ ረሱሉላህ።
ቶሎ በል ኑር እኔ አልቻልኩም።
አብሽሩ አብሽሩ አብሽሩ። አንድ ጊዜ ማንም አስገድዶሽ ማንም force አድርጎሽ ሳይሆን በራስሽ ጊዜ መርጠሽ ነው አይደል እየተቀበልሽ ያለሽው። ኢንሻአላህ ኸይር ቶሎ ብዬ ልልሻለኝ ቀለል ባለ መንገድ ኢንሻአላህ። ከዛ በኋላ የምትፈልጊው ነገር ይብራራልሻል። አሁን የምለው ነገር ተከታይና በይ አሸሀዱ አብሽሩ። አሽሀዱ አላ አሽሀዱ ላ ኢላሃ ላ ኢላሃ
ላኢላሃ
ኢለላህ
ኢለላህ
ወአሽሀዱ አነ ሙሐመደን
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
አሁን በአማርኛ እመሰክራለሁኝ አብሽሩ አብሽሩ አብሽሩ። አሁን በአረብኛ ያልሽውን በአማርኛ እንድገመውና ኢንሻአላህ አለቀ ማለት ነው። እመሰክራለሁኝ
እመሰክራለሁ
በሐቅ የሚያመልኩት ከአላህ ውጪ አምላክ የለም ብዬ።
በሐቅ የሚያመልኩት
ከአላህ ውጪ አምላክ የለም ብዬ።
ከአላህ ውጪ አምላክ የለም ብዬ።
እንዲሁም እመሰክራለሁኝ ሙሐመድ
እንዲሁም እመሰክራለሁ ሙሐመድ
የአላህ ባሪያና የመጨረሻ ነቢይ ናቸው ብዬ። ጨርሽ። አብሽር አብሽር አብሽሩ። እንዲያውም እመሰክራለሁኝ ሙሐመድ የአላህ ነቢይና ባሪያ ናቸው ብዬ መሰክራለሁኝ፣ ወይም የመጨረሻ ነቢይ ናቸው ብዬ መሰክራለሁኝ።
መሐመድ የመጨረሻ ነቢይ ናቸው ብዬ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ ረብል ዓለሚን። እህታችን ሲና ወደ ኢስላም አላህ በሰላም አመጣሽ፣ ወደ ቀጥተኛው ሃይማኖት፣ ወደ ተወለድሽበት ሃይማኖት፣ የነቢያቶች ሃይማኖት አላህ ወደዚህ ቀጥተኛ መንገድ ስለመራሽ አልሐምዱሊላህ። ከማናችን ከአንቺ በላይ እኛ ደስተኞች ነን። አልሐምዱሊላህ አላህ ዛሬ ከጀሃነም እሳት ጠብቆ ወደ ጀነት ያመጣሽን አላህ ምስጋና ለሱ የተገባ ይሁን። አብሽር፣ ተረጋጊ እና አትውረጂ የሚሉሽን ነገር ሁላቸውም ስሜታቸው መግለጽ ስለሚፈልጉ ኢንሻአላህ ስሜታቸውን ይገልጹልሻል። አልሐምዱሊላህ ረብል ዓለሚን። Finally አላህ በራህመቱ አይን አይቶሽ ስንትና ስንት ጊዜ ተወርተዋል። ከአመት ከ2 ዓመት በላይ ተወርቶናል። Back and forth አድርገን ብዙ ተወርተዋል። ዛሬ አላህ በራህመቱ አይን አይቶሽ ወላሂ ከጨለማ ወደ ብርሃን ያወጣሽን አላህ የፈጠረሽን ምስጋና ለሱ የተገባ ይሁን። ኢንሻአላህ አሁን መድረኩ ለኡስታዝ ዋሂድ ይለቃለሁኝ እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ እንኳን ደስ ያለሽ። ቀጥል ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማሻአላ ማሻአላ ማሻአላ። አዲስ ዓለም ቀጥይ። አላሁ አክበር አላሁ አክበር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ ላኢላሃ ኢለላህ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ማሻአላ ማሻአላ ማሻአላ። ቀጥይ። ተክቢራውን ከስር አላሁ አክበር አላሁ አክበር የሚለውን ተክቢራውን እንትን በሉት። ላኢላሃ ኢለላህ እያላችሁ መሀል ላይ እያደረጋችሁ ኢንሻአላ አልሐምዱሊላህ የሚለውን እያከታተላችሁ ኢንሻአላ እንትን በሉ። አዲስ ዓለም ቀጥይ፣ ጨምሪበት።
አላሁ አክበር አላሁ አክበር አላሁ አክበር። ሴናዬ you did it። አላህ የወደደውን የመረጠውን ዛሬ ቀን በቃ ነፍሳችን ተጨንቃ ነው ያለው ከእሷ ጋር ከረምንም በቃ like ብዙ ቀን ነው ነፍሷ seek ስታረግ እውነትም አላህ ለፈለጉት እንደሚገኝ ድጋሚም ዛሬም ድንቅ የሆነው አምላክ አላህ ድንቅን አድርጎልናል። አላሁ አክበር አላሁ አክበር አላሁ አክበር። ሴናዬ አሰላም አለይኩም፣ ሰላም በይኝ።
ወአለይኩም ሰላም ሰላም አለይኩም። እኔ ልወርድ ነው አልቻልኩም፣ ይቅርታ።
ምንም ከዚህ በኋላ መናገር አይጠበቅብሽም። እዚህ ቁጭ ማለት ትችያለሽ። አንቺ አሁን ከጀግኖች
ትንሽዬ ብቻ ጠብቂ።
የኔ ንጹህ ሴት ነሽ።
አትውረጂ አትውረጂ።
ቁጭ በሚታ
ለመሰለሽ ያለው ነገር ምንድን ነው መሰለሽ፣ ስሜቱን እኛ ሁላችንም እናውቀዋለን። ሻሃዳ ስንይዝ ሁሉም ሰው አልቅሶ ነው የሚይዘው። ምን እንደሚያስለቅሰን ራሱ መቆጣጠር ማንችለው ውስጣችን አንድ ነገር አለ። ያንን feeling የሚያውቁት ሰለምቴዎቹ ብቻ ናቸው። እኔ አላቅም፣ ሌሎቹ የሚያውቁት አይመስለኝም። ራሱ ምን እንደሆነ የሚያውቁት የሆነ ፍንቅል የሚል ነገር ከውስጥ ቁጥጥር ማንችለው ነገር መቆጣጠር ማንችለው ነገር የሆነ የውስጥ ኃይል አለ ራሱ ማለት ያ ነገር ደስታውን መቆጣጠር ሳይችልም ደስታ የሚያስለቅሳል እንዴት ትላላችሁ? እኔ ማውቀው ሀዘን ነው የሚያስለቅሰው የነበረው የሚመስለኝ የነበረው። አንዳንዴ ደስታም መቆጣጠር ቁጥጥር ውጭ ሲሆን ያስለቅሳል። ያንን ደግሞ የደረሰበት ነው የሚያውቀው ደስታው ማለት ነው። እና እኔ ያለቀስኩባቸው ጊዜ አለ። የመጀመሪያ ጊዜ ልጅ ስወልድ የመጀመሪያ ልጅ ሲወለድ አልቅሻለሁ። ለምሳሌ ለምንድን ነው ያለቀስኩት? በቃ እንደዚህ አይነት ዓለም አለ ወይ ማለት ሌላ ዓለም ነው ራሱን የቻለ የልጅ ዓለም ሌላ ዓለም ነው። እንዲህ እንደዚህ አይነት ዓለም አለ እንዴ ማለት እንዴ ደስታ ያስለቅሳል እንዴ ያልኩት ሁለት ጊዜ ነው ማስታውሰው። አንዴ ሻሃዳ ያስኩ ጊዜ ነው። አንደኛ ደግሞ የመጀመሪያ ጊዜ ልጅ ስወልድ ነው ያለቀስኩት። እንዴ ለምንድን ነው ያለቀስኩት ሁላ ብዬ አሰብኩኝና መቆጣጠር ስላቃተኝ ነው ደስታዬን። ሌላ አባት እንዴት ሆንኩኝ? በቃ ሌላ amazing ነው ማለት እኔ ብቻዬን ነበርኩኝ። ከኔ አብራክ የወጣ ሌላ እንደኔ አይነት እኔን የሚመስል መልክ ያለው እኔን የሚመስል እንትን ያለው አይን እኔን የሚመስል እጅ ያለው ምናምን ነገር ሲመጣ እኔ በጣም ነው የደነገጥኩት። ሰው አይኑን በአይኑ ያያል ሲባል እንደዛ አይነት ነገር ነው። ልክ እንደዛ ሁሉ ሻሃዳ ስንይዝ የሚያስለቅስ የሆነ ኃይል አለ። ያንን አሁን እየተሰማሽ ያለው። ስለዚህ አትውረጂ። ደስታቸውን ያጣጠሙ ሰዎችን አንቺ ከወረድሽ ደስታው ራሱ አይኖርም ይሄ እንዳለ እንትኑ ማለት ነው። ሰዎች ደስታቸውን ይግለጹልሽ፣ እንኳን ደህና መጣሽ ብለውሻል፣ ይበሉሽ እንዲሉሽ እድሉን ስጫቸው ማለት ነው። ኢንሻአላህ mute አድርገሽ ማዳመጥ ትችያለሽ። ኡስታዝ ይቀጥሉ እና ደስታዎትን ያካፍሉ። እስሚዞም ፍሬህን ፍሬህን ኢንሻአላህ።
አልሐምዱሊላህ ረቢል ዓለሚን። እንደዚህ ባለ ሰዓት ላይ ከመረጋጋት ጋር ይህንን የመሰለ ውጤት ለአንድ ልጃችን ለአንድ እህታችን ለሰጠልን ለጌታችን ለአላህ ሱብሃነሁ ወተዓላ ክብርና ምስጋና ይገባው። አልሐምዱሊላህ ሱም አልሐምዱሊላህ ሱም አልሐምዱሊላህ። ያ ረብ አንተ ያደረክልን ነገር እጅግ በጣም ብዙ ነው። ኡስታዝ፣ እኔ በዘመኔ ያለቀስኩት በዚህ ዓመት ላይ ነው። ከ20 ዓመት በኋላ ነው ከቤተሰቦቼ ጋር የተገናኘሁትና እምባና ሳቅ ተቀላቅሎ እምባም ሳቅም አብሮኝ የነበረው ቀን መቼ ነው ያልከኝ እንደሆነ፣ ከ20 ዓመት በኋላ ከተለያቸው ቤተሰቦቼ ጋር ተገናኝቼ 2 ሰዓት የሞላ ሳላወራት አንድ ከኢትዮጵያ ውጭ የምትኖር እህቴ አንተ የቤተሰባችን ብርሃን ነህ፣ እንኳንም ሙስሊም ሳትሆን አልሞትክብኝ አለችኝ። አለመሞቴ እኮ ነው መጀመሪያ ያስጨነቃት የነበረው። በህይወት የት እንዳለሁ አታውቅምና ተገኘ ሲባል ከዓመታት በኋላ ሲያዩኝ ቤተሰብ ሲስቅ ከፊሉም ሲያለቅስ ይቺ ልጅ ከ20 ዓመት በኋላ ስታገኘኝ እንኳንም አልሞትክ አለችኝ። ማን ያውቃል እኔም እኮ ያንተን መንገድ ተከትዬ እስላም እሆን ይሆናል ያለችኝ ቀን የተሰማኝ ደስታ በምድር ላይ ተሰምቶኝ አያውቅም። ወረቢ ወረቢኩም ይህ እኛ የምንኖርበት ዓለም ቅድም እንደተናገርከው የሰለሙ ሰዎች የሚያገኙት taste አለ።
ምናልባት ሌሎች ወንድሞቻችን አብሯቸው ስላደገ የማያስተውሉት ኢስላምን ስትቀላቀሉ የሚሰማችሁ ስሜትን በምንም ቃላት ልንገልጸው አንችልም። እናንተ የተዋባችሁና የተከበራችሁ ሙስሊም ወንድም እህቶቻችን እናንተ እስልምና ውስጥ ስላላችሁ አታውቁትም። ሽቶ ሻጭ ልክ ሽቶ እንደማይሸተው የሽቶ ጣዕም እስኪጠፋው ድረስ አፍንጫው በሽቶ መታወድ እንደሰለጠነው እንደዛ እንደ ሽቶ ሻጩ እናንተ አታውቁትም። እኛ ግን የተዋበውን ሽቶ ያ ከሚስክና ከአንበር በላይ የሚጣፍጠውን ሽቶ ያንን የተዋበውን ነብይ ተከታይነት ስናገኝ የሚሰማን ስሜት ነው እዚች ልጅ ላይ አሁን የሚንጸባረቀው። እንኳን አላህ አደረገልሽ። ወላሂ አንዲት ዱዓ ብቻ ነው እኔ ከአንቺ የምጠብቀው። አሁን አንቺ ከሁላችንም ንጹህ የሆንሽ ልጅ ነሽና አላህ ሱብሃነሁ ወተዓላ እንዲያግዘኝ ዱዓ እንድታደርጊልኝ በአላህ ስም እጠይቅሻለሁ። አንድ መልካም ወንድ ልጅ ከኔ በኋላ ቁርአን የሚቀራ ከኔ በኋላ ኢስላምን የሚያስቀጥል ጌታዬ ሆይ በርካታ ልጆችን እንደሚሰጥ ተስፋ አደርጋለሁ። ግን ደግሞ ሐፊዝም ተቅይም ሷሊህም አቢድም የሆነ ልጅ አላህ እንዲሰጠኝ ለእኔና ለባለቤቴ ልጅ አላህ እንዲሰጠን ዱዓ እንድታደርጊልን አበክሬ እጠይቅሻለሁ። እንዲሁም እዚህ ላይ ያላችሁ ወንድሞችና እህቶች ሁሉ ይህ ዓመት ለእኔ የከፍታ ዓመቴ ነው። ከ20 ዓመት በኋላ ቤተሰብ ያገኘሁበት፣ ከአስራ ምናምን ዓመት በኋላ ልጄን ያየሁበት፣ በርካታ ነገሮችን ያሳለፍኩበት ዓመት ነውና እኔ የከፍታ ዘመኔ ነው። አልሐምዱሊላሂ ረቢል ዓለሚን። ከአላህ በታች ትልቁን እገዛ ላደረጉልኝ ሰዎች ሁሉ አላህ ምንዳቸውን በዱንያም በአሂራም ይክፈልልን። እኔ ዛሬ እንቅልፍ የሚወስደኝ ሁሉ አይመስለኝም። እንቅልፍ ወደ አይኔ የሚመጣ አይመስለኝም። አቤት ያንቺ ቁንጅና፣ አቤት አሁን ያለሽበት ደረጃ። ወንድሞችና እህቶች፣ በሌላ የእምነት ጎዳና ላይ ያላችሁ የኔ የስጋ ዘመዶች ይህን ጥፍጥና ሳትቀምሱት እንዳትሞቱ አላህ ያግዛችሁ። ወላ ተሙቱና ኢላ ወአንቱም ሙስሊሙን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላሁ አክበር ያ ረበል ዓለሚን። ያ ሀዲ ያ ሀዲ።
ዳጊ ካለ አውራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዳጊ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
ማሻአላህ አውራ። እንኳን ደስ አለህ በላት። እንኳን ደስ አለህ ለአንተ።
እንኳን አብሮ ደስ አለን ኡስታዝ። እንኳን ደስ አለሽ እህቴ ሴና። አላህ እንኳን የዚህን ቀን በሰላም አደረሰሽ። ሳትሞቺ የሆነ ቀን አስታውሳለሁ ሻሃዳ ሳትይዢ ብትሞችሽ ብዬሽ ነበርና እንደዚህ አትበል፣ የምፈራው ነገር እሱ ነው፣ እውነቱ የቱ ጋር እንደሆነች ሳላቅ ብለሽ ነበር። ያው ዛሬ ቀኑ ደርሷል። ሞት ሳይመጣብሽ ሐቁን ይዘሻል። አላህ ይህንን ሐቅ ይዛ የምትሞትበት ያርግሽ ኢንሻአላህ። ለቅሶ ደግሞ ከደስታ ብዛት ነው። ሰው በሁለት አይነት ምክንያት ያለቅሳል። አንዱ የደስታ፣ አንዱ ደግሞ የሀዘን። የሆነ ቀን በ comment ጠይቄ ነበረ፣ ለምንድን ነው ሰው ሻሃዳ ሲይዝ የሚያለቅሰው ስል ስትይዝ የምታየው ይሆናል አሉኝ። እውነቱም እንደዛ ነው። ያን ቀን ነው የተረዳሁት። እና አላህ ይህንን ዲን ላይ እንድትሞት ያርግሽ ኢንሻአላህ። من قال لا إله إلا الله دخل الجنة እንደተባለው ይህንን ቁልፍ ይዘሽ ኢንሻአላህ ጀነት ትገባለሽ ብዬ ተስፋ አደርጋለሁ። قولوا لا إله إلا الله تفلحكم እንደተባለው ኢንሻአላህ ዛሬ ድነሻል። ይህንን መንገድ ላይ ይዘሽ ከሞትሽ እና እንኳን ደስ አለሽ፣ እንኳን ደስ አለሽ። አልሐምዱሊላህ ለኩል ሐል ጨርሻለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Okay ኢንሻአላህ። የስሚዞ እንኳን ደስ አለሽ በላት። እንኳን ደስ አለ በቅድሚያ።
አልሐምዱሊላህ እንኳን አብሮ ደስ አለን። አልሐምዱሊላህ አልሐምዱሊላህ፣ አላሁ አክበር አላሁ አክበር።
ያው የኛ ቅድም አንተም ኡስታዝም ኡስታዝ ዮሐንስም ሲናገሩት ነበረ፣ የኛ በእጅ ያዙት ሆኖብን ነው እንጂ ይሄ እስልምና ወላሂ ትልቅ ዲን መሆኑን ያው እኛ አልተረዳነውም። መቼስ አላህ ያስረዳንና ሰለምቴዎች ጋር ያለው ቂማ ይሄ እስልምና በቃ ዲኑን እኔ በሰለምቴዎች ነው ማየው። ሰለምቴዎችን ሳይ ነው ወላሂ ዲኑን ምን ያህል power ክብር እንዳለው ራሱ የምረዳውና አልሐምዱሊላህ እንኳን እህታችን ሆንሽ ሴና ጥሩ መረዳት ነበራት። ከቅድም ጀምሮ ጥሩ flow ያለው dialogue አድርገን ነበረ። አልሐምዱሊላህ አንተንም በሰበቡ አምጥቶ ለዚህ ያበቃን። አልሐምዱሊላህ አላብዛባት፣ እኔ ብዙ ነገር ማለት ስላለባችሁ።
ማሻአላህ። እሺ ማሜ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዚ
እንኳን ደስ አለ። እንግዲህ እንኳን ደህና መጣሽ በላት እህታችንን።
እሺ ኢንሻአላህ እንኳን አብሮ ደስ አለን። በመጀመሪያ ደረጃ አልሐምዱሊላህ ብያለሁ። በመቀጠል ደግሞ እዚህ ያላችሁ ሁላችሁንም ባረከላሁ ፊክ ላደረጋችሁ ጅሁድ ሁሉ መልካም ስራችሁን አላህ ይቀበላችሁ። አስቀጢ እህታችን ሴና አላህ እንኳን ወደ ሀቅ ጎዳና መራሽ አምጥቶ ደግሞ ያንን ማይበጠሰውን የእሱን ገመድ እንድትጨብጢ አላህ እንኳን ረዳሽ። አምላካችን አላህ ልክ በሱረቱ በቀራ ላይ ምዕራፍ 2 ከቁጥር 256 አካባቢ ላይ ቅኑ መንገድ ከጠማማው መንገድ በእርግጥ ተገለጠ፣ በጣዖት የሚኬድና በአላህ የሚያምን ሰው ለእርሱ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ ብሏል። ያችን የላኢላሃ ኢለላህ ዘበት አላህ እንኳን ወፈቀሽ። አልሐምዱሊላህ። ይህ የገባሽበት ዲነል እስላም ማለት በነገራችን ላይ በዚች ዓለም ላይ ካለ ከምንም ነገር የተሻለ ነገር ነው። ዛሬ በዚህ ሰዓት በዚህ ደቂቃ ያገኘሽው አልሐምዱሊላህ ብለሽ ለጌታሽ ሽኩር ስጁድ የምትደፊበት ሰዓት ነው። ምክንያቱም ይህ ዲን ማለት አላህ የመረጠውን ነገር ነው እንጂ ያገኘሽው ሰዎች ሊሰጡሽም ሊነጥቁሽም የሚችሉት ነገር አይደለም። ዲን አልእስላም ማለት إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون እንዳለው አላህ ለእኛ ለሰው ልጆች ጌታችን ኃያሉ አምላክ እሱ ራሱ የመረጠውን ነገር ነው። ያንን ስጦታ ነው ዛሬ ያገኘሽውና አልሐምዱሊላህ እንኳን በሰላም ወደ ዲን አልእስላም መጣሽልን። አላህ ያበርታሽ ያጽናሽ፣ ጠንካራ ሆነሽ ለሌሎቹም ሰበብ የምትሆኝ አላህ ያደርግሽ ነው የምለው። ብዙ ኡስታዞች አሉ፣ አላበዛም። ጀዛኩሙላሁ ኸይር።